ዶናልድ ትራምፕ ፕሬዝደንት በመሆናቸው ቢሊዮነሩ ኢሎን መስክ ምን ይጠቀማሉ? በምርጫ ቅስቀሳው ወቅት ቀን ከሌት ሳይሉ ዶናልድ ትራምፕን ሲደግፉ ከነበሩ ሰዎች መካከል አንዱ ኢሎን መስክ ናቸው። ትራምፕ ፕሬዝደንት በመሆናቸው እንደ ኢላን የተደሰተ ያለ አይመስልም። ኢሎን መስክ የዓለማችን ቁጥር አንድ ሀብታም ነው። የምርጫውን ምሽትም ፍሎሪዳ በሚገኘው ማር አላጎ በተሰኘ የትራምፕ ቅንጡ መኖሪያ ቤት ውስጥ ነው ያሳለፈው። ኢሎን መስክ የአሜሪካ ሕዝብ ለዶናልድ ትራምፕ ግልጽ የሆነ መልእክትና የለውጥ ኃላፊነትን የሰጠው ሲል ተናግሮ ነበር። ትራምፕ በበኩላቸው ማሸነፋቸውን ይፋ ባደረጉበት ምሽት የኢላን መስክን ስም በማንሳት አወድሰውታል። ስፔስ ኤክስ የተባለውን የሮኬት ኩባንያም ሲያደንቁት ተሰምተዋል። መስክ ከተመራጩ ፕሬዝደንት ትራምፕ ጋር ባለው ቁርኝት ምክንያት ቴስላ የተሰኘው የመኪና ማምረቻ ኩባንያው አክሲዮን ዋጋ ጨምሯል። ይህ ማለት የተጣራ ሀብቱም ከፍ ብሏል ማለት ነው። ኢሎን መስክ በአሁኑ ሰዓት 290 ቢሊዮን የተጣራ ሀብት እንዳለው ይገመታል። ባለፈው ሐምሌ ተመራጩ ፕሬዝደንት ዶናልድ ትራምፕ በፔንሲልቬኒያ ግዛት የግድያ ሙከራ ከተደረገባቸው በኋላ ነው ኢሎን መስክ ለሪፐብሊካኑ ያለውን ድጋፍ ያደረገው። ከዚህ ቀደም ራሱን ፖለቲካን በተመለከተ ለዘብተኛ ነኝ ሲል የገለጸው መስክ በ2024 የዩናይትድ ስቴትስን ምርጫ ግን ትራምፕን ከመደገፍ ውጭ ምንም አማራጭ እንደሌለው ተናግሯል። በምጣኔ ሀብትና በስደተኞች ጉዳይ የባይደን አስተዳደር ላይ ያለውን ስጋት ሲገልጽ ቆይቷል። በዲሞክራቶች ዘመን የመናገር ነጻነት አደጋ ላይ ወድቋል ሲልም ተሰምቷል። ከተመራጩ ፕሬዝደንት ዶናልድ ትራምፕ ደጋፊዎች ቁንጮ የሆነው ቢሊዮነሩ የቴክኖሎጂ ሰው Super AIPAC ለተባለው ፖለቲካዊ ድርጅት 119 ሚሊዮን ዶላር ለግሷል። ይህ ድርጅት ትራምፕ ድጋሚ እንዲመረጡ ይሰራ ነበር ነው የተባለው። ከምርጫው በፊት ባሉት ጥቂት ሳምንታት ወሳኝ በሚባሉ ግዛቶች መራጮች ትራምፕን እንዲመርጡ ሲቀሰቅስ ነበር። የአሜሪካ ሕገ መንግስትን ደግፈው ፊርማ ለሚያኖሩ የተመዘገቡ መራጮች ደግሞ በየቀኑ የ1 ሚሊዮን ዶላር እጣ ሲሰጥ ነበር። በሎተሪ መልክ በቀን ለአንድ ሰው የሚሰጠው 1 ሚሊዮን ዶላር ህጋዊ ነው አይደለም የሚለው ጉዳይ ፍርድ ቤት ቀርቦ ዳኛው ህጋዊ ነው ማለታቸው ይታወሳል። ስሙን፣ ገንዘቡንና ማህበራዊ ሚዲያውን ለተመራጩ ፕሬዚዳንት የሰዋው መስክ ትራምፕ ወደ ዋይት ሀውስ በመመለሳቸው ብዙ ይጠቀማል። ተመራጩ ፕሬዚደንት በሁለተኛው ዙር የመሪነት ዘመናቸው መስክን ወደ መንግስታቸው አምጥተው በመንግስት ውስጥ ያለውን ብክነት እንዲቆጣጠር እንደሚያደርጉ ተናግረው ነበር። ይህንንም በቅርቡ የተገበሩት እንደሆነም ታይተዋል። ይህ መስሪያ ቤት ስሙ Department of Government Efficiency አሊያም በምህጻረ ቃሉ ዶጅ እንደሚባል መስክ ጠቁሞ ነበር። ዶጅ የሚለው ስም ደግሞ ትራምፕ የሚያስተዋውቁት ክሪፕቶ ከረንሲ ስም ነው። ስፔስ ኤክስ የተባለው የመስክ ሮኬት ኩባንያ በትራምፕ ዘመን ሊመነደግ ይችላል። ስፔስ ኤክስ የመንግስት ሳተላይቶችን ወደ ህዋ ያመላልሳል። መስክ ዋይት ሀውስ የቅርብ ሰው አለው ማለት ኩባንያዎቹ ሊጠቀሙ ይችላሉ ማለት ነው። ስፔስ ኤክስ የመሰለያ ሳተላይቶችንም መገንባት ሊጀምር ነው። ፔንታገን ወይም የአሜሪካ መከላከያ ሚኒስቴርና ሌሎች የአሜሪካ የስለላ ድርጅቶች እነዚህን ሳተላይቶች ለማግኘት ቢሊዮን ዶላሮችን ለመክፈል ዝግጁ ናቸው። ቴስላ የተባለው የመኪና ማምረቻ ኩባንያም ተጠቃሚ የመሆን እድሉ የሰፋ ነው። ትራምፕ ረቡዕ ዕለት ምርጫውን ሲያሸንፉ የቴስላ አክሲዮን ድርሻም 12% ከፍ ብሏል። መስክ የቴስላ ሰራተኞችን ማህበር ሊያቋቁሙ ሲሞክሩም አግዷል የሚል ወቀሳም ይቀርብበታል። ዩናይትድ አውቶ ወርከርስ የተሰኘው የሰራተኞች ማህበራት ጥምረት ትራምፕና መስክ ፍትሐዊ ያልሆነ ነገር ፈጽመዋል ሲል ይወቅሳል። መስክ ተቃውሞ ያስነሱ ሰራተኞችን አባሯል ተብሎም ይወቀሳል። ትራምፕ ለኮርፖሬሽኖችና ለሀብታሞች ዝቅተኛ የግብር ክፍያ እንደሚያደርጉም ቃል መግባታቸው የሚታወስ ነው።